ሰላም ሰላም፣ እንዴት ናችሁ? ሁሉ መልካም፣ ሁሉ ሰላም። እኔ እግዚአብሔር ይመስገን በጣም ሰላም ነኝ። እሺ፣ ዛሬም እንግዲህ በሌላ ቪዲዮ ተመልሻለሁኝ። ይጠቅማችኋል የምለውን ቪዲዮ ይዤ መጥቻለሁ ማለት ነው። ተከታተሉኝ። እሺ፣ ጸጉራችን እንግዲህ በወር አንዴ ፕሮቲን ያስፈልገዋል። ፕሮቲን መመገብ አለብን። የጸጉራችን ዘለላ ውፍረቱን እንደጠበቀ ሳይሰባበር እንዲቀጥልልን በወር አንዴ ይህንን treatment ብንጠቀም የበለጠ ለጸጉራችን ጠቀሜታ እናገኛለን ማለት ነው። እንግዲህ ዛሬ የምሰራው yogurt ነው። Yogurt full cream ኡን ነው የምጠቀመው። Full cream ኡ ቅባትነት ስላለው እሱ ነው መጠቀም ያለባችሁ። Low fat ኡ ቅባትነት ስለሌለው እሱን ባትጠቀሙት መልካም ነው። ምንም ጥቅም አይሰጥም ማለት ነው። Low fat የሆነው ግን full cream ኡ ያው ቅባትነት ስላለው እሱ ይጠቅማል ማለት ነው። እሺ፣ ቀጥዬ ኮኮናት ነው። Pure coconut oil ነው ይሄ። እናንተ ያላችሁን ግድ አይደለም ይሄን የተጠቀምኩትን ተመሳሳይ መፈለግ፣ ግን coconut oil ይሁን እንጂ በተለያየ እቃ ስላለ እሱን ትጠቀማላችሁ ማለት ነው። እና እናንተ በአቅራቢያችሁ ያለውን ዘይት ማንኛውንም መጠቀም ትችላላችሁ። እሺ፣ 2 ማንኪያ አደርጋለሁኝ። እኔ እየሰራሁ ያለሁት ዛሬ ለሶስት ሰው ነው። ለዚህ እንግዲህ በዛ አድርጌ ነው እኔ የምሰራው። እናንተ በራሳችሁ በጸጉራችሁ በሚበቃችሁ ልክ መስራት ትችላላችሁ። Almond oil ነው የምጠቀመው። ቀጥዬ almond oil አደርጋለሁኝ። እኔ ጋር ብዙ አይነት oil ኦች ስላሉ፣ ቅባቶች ስላሉ እኔ እጠቀማለሁ። እናንተ ጋር አንድም አይነት ሆነ ሁለትም አይነት ያላችሁ መጠቀም ትችላላችሁ ማለት ነው። እሺ፣ ሁለት ሁለት ማንኪያ እንደዚህ አደርጋለሁኝ። ቀጥዬ የምጠቀመው olive oil ነው። Virgin olive oil ነው እኔ የምጠቀመው። Virgin ኡ አሪፍ ነው ለጸጉር። ብዙን ጊዜ virgin olive oil መጠቀም ጥሩ ነው። እሱን ተጠቀሙት። እሺ፣ እሱንም እንደዚሁ አደርጋለሁኝ። በሚበቃችሁ ልክ እናንተ መስራት ትችላላችሁ። ግድ አይደለም እኔ በሰራሁት ነገር መስራት። ቀጥዬ Jamaican black castor oil ነው የማደርገው። Castor oil ያው ብዙን ጊዜ ተናግሬያለሁ ሌሎቹን ቪዲዮዎቼ ላይ፣ በጣም ይጠቅማል። እንደዚህ ከ treatment ኦች ጋራ፣ ከቅባቶች ጋራ፣ እንደዚህ ከ oil ኦች ጋራ እየቀላቀልን ለጸጉራችን ብንጠቀም ጸጉራችን እንዲበዛ ይረዳናል ማለት ነው። እሺ፣ castor oil ኡን ግማሽ ማንኪያ ነው ማደርገው፣ ግማሽ ማንኪያ ነው ያደረግኩት። ከዛ በኋላ እንቁላሉ ነው የምጠቀመው። ይሄን treatment ፕሮቲን ስለሆነ ነጩን part አልጥለውም፣ አንድ ላይ ነው የምጠቀመው። የእንቁላሉን ነጭ part አልጥለውም ማለት ነው። አንድ ላይ ነው የምጠቀመው። በወር አንድ የምጠቀመው treatment ስለሆነ፣ የጸጉር ፕሮቲን ስለሆነ ማለት ነው። እሺ፣ እንደዚህ አድርጌ እፈጨዋለሁኝ። እፈጨዋለሁኝ። ይህንን ቅባት ስትቀቡ፣ ይህንን ፕሮቲን ሰርታችሁ በምትቀቡ ሰዓት ጸጉራችሁ ደረቅ ጸጉር ላይ ያው ቆሽሾ ልትታጠቡ ባላችሁበት ሰዓት መጠቀም ትችላላችሁ። ወይንም ሳይቆሽሽ ብቻ ግን ደረቅ ጸጉር ላይ መጠቀም አለባችሁ ማለት ነው። ከዛ በኋላ ደረቅ ጸጉር ላይ ከተቀባችሁት በኋላ ያው low porosity ያላችሁ እኔ 2 ሰዓት ነው ማቆየው low porosity። High porosity ያላችሁ ደግሞ 30 ደቂቃም 40 ደቂቃ ማቆይታችሁ መታጠብ ትችላላችሁ። Medium porosity ያላችሁ ደግሞ አንድ ሰዓት አቆይታችሁ መታጠብ ትችላላችሁ ማለት ነው። እሺ፣ ያው እንደዚህ ከፈጨሁት በኋላ አንድ ላይ በደንብ ከቀላቀልኩት በኋላ ክሬም ነው የሆነው። ትንሽ ቀጠን ይላል። ያው ቅባቶቹንና የእንቁላሉን ነጩን part ስላደረኩበት ነው የቀጠነው። ግን ያው ለመቀባት ቢያስቸግርም እኔ ማደርገው ለእናንተ ለማሳየት ያህል ፊት ለፊት ካሜራው ላይ በእጄ ይዤ ትንሽ እቀባና እኔ ማደርገው ተለቅ ያለ መዘፍዘፊያ አድርግና እሱ ላይ አድርጌው ጸጉሬ ሙሉ ንክር አድርጌ ነው የምጠቀመው። እንደሱ መጠቀም ትችላላችሁ። እዚህ ጋር ግን ካሜራው ላይ ለማሳየት ያህል እንደዚህ በእጄ የተወሰነ ተቀብቼ ሙሉውን ጨርሼ ነው ተመልሼ ማሳያችሁ ማለት ነው። ትንሽ ስለሚንጠባጠብ ቀጠን ያለ ስለሆነ ለመቀባት ስለሚያስቸግር ለማሳየት ያህል ነው እንትን ብለው ማለት ነው። እሺ ያው ጸጉሬ እንግዲህ ሳምንቱ ነው ከታጠብኩት ሳምንቱ ነው። ያው እንደዚህ አድርጌ ግማሽ ግማሹን እየከፈልኩኝ በደንብ እቀባዋለሁ ማለት ነው። ከስር ጀምሬ ሙሉን ወደ ታች ዘለላውንም እቀባዋለሁ። በቁመቱ ሙሉን ነው የምቀባው ማለት ነው። ከዛ ጸጉሬ ያው ዘለላው እንግዲህ እንደምታዩት ነው። በጣም ነው የሚያምረው፣ ወፍራም ነው እና ያው እንደዚህ እያደረው ቀጠን ያለ ስለሆነ በጥንቃቄ ነው እንዳይንጠባጠብ እየተቀባ ያለሁት። ያኔ እንደነገርኳችሁ ተለቅ ያለ ማጠቢያ ላይ አድርግና እሱ ላይ አድርጌ ጸጉሬ ሙሉ ለሙሉ እንትን እለዋለሁ፣ ዘፈዝፈዋለሁ ማለት ነው። ከዛ ማሳጅ አድርገዋለሁ፣ በደንብ ማሳጅ አድርገዋለሁ። ቀጥዬ shower cap አድርጋለሁ። ያው ለ2 ሰዓት ቆይቼ እታጠባለሁ ማለት ነው። እየታጠብኩም አሳያችኋለሁኝ። ስታጠብ መጀመሪያ ላይ ይሄን treatment ስታጠብ የማደርገው እኔ መጀመሪያም ያለ ሻምፖ በቀዝቃዛ ውሃ እታጠባለሁኝ። በቀዝቃዛ ውሃ ነው የማወጣው፣ እንቁላል ስለሆነ ሽታው እንዲወጣልኝ መጀመሪያ በቀዝቃዛ ውሃ እታጠባለሁ። ከዛ በኋላ ነው ሻምፖ አድርጌ ትንሽ ለብ ያለ ውሃ የማደርገው እንጂ መጀመሪያ ቀጥታ ማወጣው በቀዝቃዛ ውሃ ነው። Treatment ኡን ከጸጉሬ ላይ የማወጣው እንቁላል ስለሆነ የሞቀ ነገር ስታደርጉበት የመሽተት ሽታው አይወጣም ማለት ነው ከጸጉር ላይ። ስለዚህ ሽታው እንዲወጣልኝ መጀመሪያ በቀዝቃዛ ውሃ ካወጣሁት በኋላ ሞቅ ያለ ውሃ አድርጌ ደግሞ ሻምፖ አድርጋለሁ ማለት ነው። እና እንደምታዩት እንግዲህ ያው እኔ እንደነገርኳችሁ ሙሉውን እንደዚህ ተቀብቼ መጥቻለሁኝ። Shower cap አደርግበታለሁ። ለ2 ሰዓት ቆይቼ እታጠባለሁ ማለት ነው። ያስተጣጠቡ ሁኔታ እንግዲህ ያው መጀመሪያ በቀዝቃዛ ውሃ፣ ከዛ በኋላ ሞቅ ያለ ውሃ የምጠቀመው ማለት ነው። ከወደዳችሁት like፣ share፣ comment ማድረግ አትርሱ። በቀጣይ ቪዲዮም ደግሞ ሌላ አይነት የምጠቀመው treatment ኦችን ይዤላችሁ ለእኔ ጠቀመኝን ለእናንተ ይጠቅማል ለምለውን ይዤ እመጣለሁ ማለት ነው። ከ2 ሰዓት በኋላ እንደዚህ በውሃ ብቻ አወጣዋለሁ ማለት ነው። ከዛ እንደተለመደው ቁጥር 1 የሹሩባ አሰራር ከታጠብኩኝ በኋላ ጸጉሬን እንዴት እንደምንከባከበውና ልስላሴውን ጠብቆ እንዴት እንደሚቀመጥ ጸጉሬ ያለምንም እስቲሽዋሬ እኔ እንትን ያለምንም አይነት እሳት ጸጉሬ በስርዓት ውበቱን እንደጠበቀ እንዲቀመጥ ማለት ነው።
ልስላሴውን
እንዲቀመጥ መጨረሻ ላይ ታጥቤው በእርጥቡ ቅባቴን ቀብቼ በዚህ መልኩ እሰራዋለሁኝ ማለት ነው። እንደዚህ የመጀመሪያ ቀን እንግዲህ ከታጠብኩ በኋላ ማደርገው እንደዚህ ነው። አንድ ቪዲዮ ራሱን የቻለ ቪዲዮም ከዚህ በፊት የለቀኩት ቪዲዮ አለ። ያው እዚህ ጋር ለማሳየት ያህል ነው ይሄንን ቪዲዮ ደግሜ ያስገባሁት ማለት ነው። ያው እንደዚህ አድርጌ ማታ ስተኛ ግን cap እንደዚህ አደርግና ኮፍያ እተኛለሁኝ ማለት ነው። ለመተኛት የሚመቻችሁን ማለት ጸጉራችሁን የማይበጣጥስ አይነት ኮፍያ ተጠቅማችሁ መተኛት ትችላላችሁ ማለት ነው። ጸጉራችሁ ሳይነጫጭ ሳይሰባበር ልስላሴው እንደጠበቀ እንዲቆያችሁ።
እሺ፣ በቀጣይ ቪዲዮ እስከምንገናኝ ሰላም ቆዩ። Bye bye።